ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች ሞላ እንዴት ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ ዕለት ይዤላችሁ የመጣሁት ለ YouTuber ኦች ነው። በውጭ ሀገራት፣ በተለያየ ሀገራት፣ በውጭ ሀገራት በስደት ላይ ሆነን YouTube ለከፈታችሁ ሰዎች እናንተ YouTube የከፈላችሁበትን ቁጥር እንዴት አድርጋችሁ እንደምትቀይሩ ነው ማሳያችሁ። ሁሉም ሰው እንግዲህ ያው አንዴ YouTube የከፈታችሁበትን ቁጥር መቀየር አትችሉም። ስልክ ቁጥራችሁ ቢቆረጥባችሁ እንዴት ነው የምታደርጉት ምናምን ይባሉ ነበረ። እኔ ራሴን እንዴት አድርጌ እንደቀየርኩ ማሳያችሁ ይሆናል። በጣም ቀላል ነው። በጣም በጣም ምንም የሚካበድ ነገር የለውም። በጣም ቀላል ነው። የኔ YouTube channel የከፈትኩት በሳውዲ አረቢያ ቁጥር ነው መጀመሪያ። አሁን ላይ ግን በኢትዮጵያ በወንድሜ ስልክ ቁጥር አድርጌ ሞክሬዋለሁኝ። አሁን ሌላ ስልክ ላይ ልክፈት ብል ሪሳላ የሚመጣው ቀጥታ ወንድሜ ጋር ነው የሚመጣው። እንዴት አድርጎ እንደሚመጣም አሳያችኋለሁ ማለት ነው። በጣም ቀላል ነው። በጣም በጣም የሚያስጨንቃችሁ ነገር የለም። ችግሩ ግን ምንድን ነው? እናንተ አሁን በዚህ ሀገር ላይ ከፍታችሁ ለምሳሌ YouTube ላይ ኢትዮጵያ ገብታችሁ ኢትዮጵያ ስትገቡ ያን ነገር ለምሳሌ ኢትዮጵያ ገብቼ የኢሜልና password አስገብቼ ስል የስልክ ቁጥራችሁ እዚህ ሲቀር እናንተ ኢትዮጵያ እዛ ናክፈት ስትሉ ሪሳላ ስልክ ቁጥራችሁ ላይ ባላችሁበት ሀገር ነው የሚረስላችሁ ማለት ነው። እንደዚህ እንዳይሆንም እንዳትበሉ ይህን በወቅቱ መቀየር አለባችሁ። ቀድማችሁ ወደ ሀገራችሁ ልትገቡ ስትሉ ወይንም ደግሞ በወንድማችሁ ወይንም ደግሞ በአባታችሁ ወይንም ደግሞ በተለያየ ዝም ብሎ እናንተ ቀረብ በሚላችሁ፣ እናንተ ታውቃላችሁ፣ ዞሮ እዚህ ላይ እናንተ ቀረብ በሚላችሁ ሰው ያንን መጀመሪያ መቀየር ያስፈልጋችኋል። ወይንም በወንድማችሁ፣ በእናታችሁ፣ በአባታችሁ። እኔ እንግዲህ እዚህ ላይ ያው ማብራሪያው እናንተ ቀረብ በሚላችሁ እናንተ እዛ ላይ እንትን ማለት ትችላላችሁ፣ መቀየር ትችላላችሁ። ይሄ ነገር ግን መሆን ያለበት እዚሁ ሳትሄዱ መሆን አለበት። መጀመሪያ አስተካክላችሁ ስልካችሁ ላይ አስተካክላችሁ ገብታችሁ እኔ በማሳያችሁ መስመር ገብታችሁ መሰረት ገብታችሁ አስተካክላችሁ ስልካችሁን አስተካክላችሁ ከዛ ኢትዮጵያ ስልክ ቁጥር ካስገባላችሁ ያን ስልክ ቁጥር ከዛ ኮድ ይሰጧችኋል። ኮዳችሁን ታስገባላችሁ። ከዛ ወደ ኢትዮጵያ ትገባላችሁ። የፈለጋችሁት ኮምፒውተር ላይ ላፕቶፕ ላይ በኋላ ስታሰፍሩ የሚጠይቃችሁ እዛ መጨረሻ ላይ ያስገባችሁት ስልክ ቁጥር ሪሳላ የሚመጣለት እዛ ሰውዬ የቀየራችሁት ሰውዬ ላይ ነው። እንደዛ አድርጋችሁ ፈለጋችሁ ላይ መሙላት ትችላችሁ። በጣም የሚያስጨንቅ ነገር የለም። በጣም ቀላል ነው። ቪዲዮውን እስከ መጨረሻ ተከታተሉኝ። ቪዲዮውን እንግዲህ ይህን ቪዲዮ ከወደዳችሁት like፣ share አድርጉ። ለሁሉም ተከታተሉን፣ አብራችሁን ሁኑ።
እንግዲህ ጓደኞቼ አሁን የምትመለከቱት ያው YouTube ላይ እንገባለን። YouTube ላይ ገብተን በጎግል ላይም search ማድረግ ይቻላል። በዚህ ቀላሉ መንገድ ነው ማሳያችሁ። እዚች ራስጌ ላይ ይቻትና የሰው ምልክት ያለችባትን profile ኣችንን okay እንለዋለን። እኔ ማሳያችሁ በነገራችን ላይ በ fake account ነው፣ በትክክለኛ account አይደለም። Manage your Google account የሚለው ላይ በቀይ ያከበብኩበት ላይ እሱን አንዴ okay እንላለን። Okay እንላለን። Okay ስንለው በእንደዚህ ያመጣልናል። Personal info የሚል አለ ሁለተኛው ላይ እዚህ በቀይ ያከበብኩበት ላይ እሱን አንዴ okay እንላለን። Okay ስንለው እንደምትመለከቱት በእንደዚህ መልኩ ያመጣልናል። እዚህ ላይ ያው ስማችሁ፣ የከፈታችሁበት ዓመተ ምህረት ምናምን ሁሉም ያመጣላችኋል። እንደዚህ እዚህ ላይ ያው password ኣችሁን መቀየር የምትፈልጉ ሰዎች እዚህ ላይ የምትቀይሩት፣ ኢሜላችሁ እንደምትመለከቱት እዛ ይመጣል። እኔ አሁን እንግዲህ ስልክ ቁጥር ይሆናል እንደምትመለከቱት ይህን ስልክ ቁጥር ለመቀየር ነው። እንግዲህ በፈለጋችሁ ስልክ ቁጥሩ መቀየር ትችላላችሁ። በኢትዮጵያም በፈለጋችሁት edit ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው። እዚህ ከወዲህ ያለችውን ቀስቷን አንዴ እንነካለን። እንደምትመለከቱት Google account እያለ search እያደረገ ነው። በእንደዚህ መልኩ ይመጣላችኋል። በእንደዚህ መልኩ ሲመጣላችሁ መልሳችሁ አሁን ደግሞ እዚህ ጋር okay ነው የምትሉት ማለት ነው። Okay ትሉታላችሁ። እዚህ ጋር okay እለዋለሁኝ። በእንደዚህ መልኩ ይመጣልናል። እንደምትመለከቱት እዚህ ጋር delete እና edit ማድረጊያ እስክሪብቶ ምልክት ትመጣለች እዚህ ጋር ማለት ነው። እዚህ ጋር ይሄኛውን ስልክ ቁጥራችሁን delete ማድረግ ትችላላችሁ። መጀመሪያ ግን ጻፉ ማለት ነው። ይሄኛውን አዲስ የምታስገቡበትን እስክሪብቶዋን እነካለን። እስክሪብቶዋን እነካለን። በእንደዚህ መልኩ እንትናችሁን ይጠይቃችኋል፣ ኢሜላችሁን ይጠይቃችኋል። እንትን password ኣችሁን ካስገባላችሁ እኔ አስገብቼ ልምጣ ማለት ነው። እኔ አስገብቼ መጣሁኝ። እንደምትመለከቱት አስገብቼ ስመጣ በእንደዚህ አይነት መልኩ አድርጎ ይመጣልናል። ሲመጣልን አሁን ይችን እስክሪብቶዋን እንነካለን። እንደምትመለከቱት ይህን ስልክ ቁጥር edit ለማድረግ ነው። ታች ላይ እዚህ ላይ እንነካለን። እንደምትመለከቱት እዚህ ጋር ይህን ስልክ ቁጥር ትሰርዛላችሁ። ትሰርዙና ሌላ አስገባለሁ ማለት ነው። 05 Next እንለዋለን። ይሄን ቁጥር አሁንም next እንላለን። Enter code እያለ ነው። ኮድ እንግዲህ ተመልከቱት። እንግዲህ አሁን ኮድ እየጠየቀኝ ነው። ይኸውና ሰው ውጭ እዚሁ ነበር እኔ የቀየርኩት፣ ያው በዚሁ ነው። ለእናንተ ምሳሌ እንዲገባችሁ ቀደር ነው። በኢትዮጵያ አልተቀየርኩም ማለት ነው። ረስቶልኛል። አሁን ለእናንተ እንዴት አድርጎ እንደሚቀየር ለማሳየት ያህል ነው። እናንተ በኢትዮጵያ መቀየር ትችላላችሁ ማለት ነው። በፈለጋችሁት ሀገር መቀየር ትችላላችሁ። 89 9 60 63 7 verify የሚለውን እነካለሁኝ። እንደምትመለከቱት ይኸውና ቀየረልኝ ማለት ነው። እንዲህ አድርጌ edit ያደረኩት አያችሁት። መጀመሪያ እዚህ ላይ እንግዲህ በዚህ ላይ መጀመሪያ ምንድን ነበረ? እንደምትመለከቱት ሌላ ሰዋ ነበር። አሁን በዚህን ቁጥር ቀየርኩት ማለት ነው። ይሄን ከላይም ኢሜል ረሰለልኝ ማለት ነው። ኢሜልህን ቀይርሃል ብሎ ረሰለልኝ ማለት ነው። እዚህ ጋር ረስቶልኛል እንደምትመለከቱት። እንደዚህ አድርጋችሁ መቀየር ትችላላችሁ። በጣም ቀላል ነው። ይኸው ወጥተን ማሳየት ይችላል። ወደ ኋላ መመለስ ይቻላል።
እየተመለስኩ ነው ወደ ኋላ። ይኸው እንደምትመለከቱት ያው በዘይን ቁጥር ቀይር ያለሁ ማለት ነው። በዘይን ቁጥር ነው እንደምትመለከቱት ሲሆንና በቀይ ያከበብኩት በዘይን ቁጥር ቅድም በሰዋ ነበረ። አሁን እንግዲህ እኔ ይሄ በዚህ ይሄ ኢሜል የትም ቦታ ሄጄ እንትን ብለው በዚህ በዘይን ቁጥር ነው ሪሳላ የሚደርስልኝ። እንደዚህ እንዲህ አሁን እንዲያስገባሁበት ሪሳላ የሚያመጣልኝ ማለት ነው። መልሰንም ብንገባ አሁን እዛው ዩቲዩብ እንገባለን። አሁን የቀየርኩትን ነው የማገኘው ማለት ነው። እንዲያርጋችሁ መቀየር ይቻላል። በጣም ቀላል ነው። ምንም የሚያዳክም ነገር የለውም። ምንም ቀላል ነው። በጣም እንትን የሚያደርግ ነገር የለውም። እንደምትመለከቱት የዛይን ቁጥር ቀይር ያለሁ ማለት ነው። እንደዛ አድርጌ እኔ እንግዲህ እንትኔን ቀይር ያለሁኝ።
እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። እንደምትመለከቱት በጣም ቀላል ነው። እንዳርጋችሁ መቀየር ትችላላችሁ። ከዛ ፊት ግን እናንተ በስደት ላይ የመኖሪያ ፍቃድ የሌለን ሰዎች መጀመሪያ ካሁኑ ዝም ብለን ካሁኑ በተመቻችሁ ሰዓት በኋላ ቀይረዋለሁ ብላችሁ ሳትዘናጉ ካሁኑ በተመቻችሁ ሰዓት ወይንም በወንድማችሁ ወይንም በቤተሰቦቻችሁ ብትቀይሩ ቢያንስ እዛ ሀገር ላይ ያው መቼ እንያዝ መቼ እንያዝ ይርቃችን ስለማስታወቅ ያኔ ስትያዙ ስልካችሁ አብራችሁ አይሆናችሁም። ኢትዮጵያ አዲስ አበባ ስትገቡ ደግሞ ስልካችሁን ቢመነትፋችሁ እናንተ ውሃ በላችሁ ማለት እንዴትም ቀራችሁ። መጀመሪያ ግን እናንተ በወንድማችሁም ሆነ በእህታችሁ ወይም በእናት አባት በተለያየ ያኔ ቀረብ በሚላችሁ ሰዎች ስልክ ቁጥር ባለው ቀይራችሁ ስልካችሁ እንኳን አዲስ አበባ ስትገቡ ብትሰረቁ ኢሜልና password ኣችሁን በጭንቅላታችሁ ታውቃላችሁ። ያን ስታስገቡ ሌላ ስልክ ላይ ወይም ደግሞ ሌላ ኮምፒውተር ላይም ሆነ ላፕቶፕ ላይ ስታስገቡ የሚጠይቃችሁ ሪሳላ በዛ በቀየራችሁ ሰውዬ ነው። ሪሳላውን ከዛ ሰውዬ ወስዳችሁ ዩቲዩብ ቻናላችሁን በቀላሉ መክፈት ትችላላችሁ። እንግዲህ የዛሬው ትምህርታችን ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምስጋና ይድረስ ለአላህ በቀንም